አቤት ጉድ መከራ፣ አቤት ግሩም መዓት! ያቺ ድንቅ ከተማ የመላባት ውበት፣ የሀብታሞች ኩራት፣ የሀብታሞች ገነት እጅግ በሚያስፈራ መብረቃዊው እሳት ተለወጠች ባንዴ ወደ አመድነት። ይጎብኛት ብለናል የእግዚአብሔር ምሕረት። ውብ ከተማና ለዜጎቿ ምድራዊ ገነት የነበረችው በፍጥነት ወደ ፍርስራሽነትና ወደ አመድነት እየተለወጠች ነው። ለማየት የሚሳሱላቸው ሕንፃዎቿ፣ አፓርታማዎቿ፣ በጨረቃ ጤፍ የሚያስለቅሙ ውብ ሰፈሮቿ ሁሉም ወደ ፍርስራሽነትና ወደ አመድነት እየተጣደፉ ነው። እሳቱ በማይቆጠር ፍጥነት እየተምዘገዘገ ነው። ዜጎቿ በሕይወታቸው ሙሉ የሰበሰቡትን ንብረት ትተው ምንም ሳይይዙ ሕይወታቸውን ለማትረፍ ብቻ እንደ ጉድ እየፈለሱ ነው። ጤና ይስጥልን የእግዚአብሔር ልጆች፣ የቅዱሳን ወዳጆች፣ በሕያው እግዚአብሔር ስም ሰላማችሁ የበዛ እንዲሆን እየተመኘሁ በዚህ መሰናዶ በአሜሪካ ሎስ አንጀለስ ግዛት በምትገኘው ስለደረሰው መዓትና በሀገራችን ኢትዮጵያም እየታዩ ባሉ የጥፋት ምልክቶች ከአንቀላፋንበት የኃጢአት እንቅልፍ ሊያነቃቃንና ወደ ንስሐ ሊመልሰን የሚችለውን የእግዚአብሔር ቃል በማከል ይህችን ጥቂት መሰናዶ ይድረሳችሁ ብያለሁ። አገልግሎቱ ለሁሉም እንዲዳረስ subscribe ና share ማድረግን አይርሱ። እግዚአብሔር አምላክ ደርሶ መዓት አያወርድም ወይም አይቀጣም። በመጀመሪያ ያስተምራል፣ ይመክራል፣ በጥቂት ግሳጼም ይገስጻል። የሰው ልጅ እየሄደበት ካለው የጥፋት መንገድ ይመለስ ዘንድ። ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውንም ተምሳሌት እናገራለሁ። የሰማነውንና ያወቅነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋናና ኃይሉን ያደረገውንም ታምራት ተናገሩ። ለልጆቻቸው ያስታውቁ ዘንድ ለአባቶቻችን ያዘዘውን ምስክር በያዕቆብ አቆመ፣ በእስራኤልም ሕግን ሠራ። የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተው ለልጆቻቸው ይነግራሉ። ተስፋቸውም በእግዚአብሔር እንዲያደርጉ የእግዚአብሔርንም ሥራ እንዳይረሱ ትእዛዙንም እንዲጠብቁ እንደ አባቶቻቸው እንዳይሆኑ ጠማማና የምታስመርር ትውልድ፣ ልቧን ያላቀናች ትውልድ፣ ነፍሷ በእግዚአብሔር ዘንድ ያልታመነች። መዝሙር 77 ቁጥር 1 እስከ 8። ዘዳግም 28 ቁጥር 1 ጀምሮ ያለው የእግዚአብሔር ቃል እንዲህ ይሆናል። እንዲህም ይሆናል የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዙን ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። የአምላክህንም የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ያገኙህማል። አንተ በከተማ ቡሩክ ትሆናለህ፣ በእርሻም ቡሩክ ትሆናለህ። የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ቡሩክ ይሆናል። እንቅብህና ቡሃቃህ ቡሩክ ይሆናል። አንተም በመግባትህ ቡሩክ ትሆናለህ፣ በመውጣትህም ቡሩክ ትሆናለህ። እግዚአብሔርም በላይህ የሚቆሙትን ጠላቶችን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባትም መንገድ ከፊትህ ይሸሻሉ። እግዚአብሔር በረከቱ ባንተ ላይ በጎተራህ በእጅህም ሥራ ሁሉ እንዲወርድ ያዝዛል። አምላክህ እግዚአብሔር በሚሰጥህ ምድር ይባርክሃል። የአምላክህን የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆመሃል። የምድር አሕዛብም ሁሉ የእግዚአብሔር ስም በአንተ ላይ እንደ ተጠራ አይተው ይፈሩሃል። እግዚአብሔርም እርሷን ይሰጥ ዘንድ ለአባቶችህ በማለላቸው በምድርህ ላይ በሆድህ ፍሬ፣ በከብት ፍሬ፣ በእርሻህም ፍሬ እግዚአብሔር በጎነቱን በላይህ ያበዛል። እግዚአብሔርም ለምድርህ በወራቱ ዝናብ ይሰጥ ዘንድ የእጅህንም ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል። ለብዙ አሕዛብም ታበድራለህ፣ አንተ ግን ከማንም አትበደርም። ዛሬም ያዘዝኩህን የአምላክህን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝኩህ ከእነዚህ ቃሎች ወደ ቀኝ ወደ ግራም ፈቀቅ ባትል፣ ታመልካቸውም ዘንድ ሌሎችን አማልክት ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ሁልጊዜም በላይ እንጂ በታች አትሆንም። አልመለስም እምቢ አሻፈረኝ ካለ ግን እግዚአብሔር ይቀጣል፣ እግዚአብሔር ይፈርዳል፣ መኖሩንም ያሳያል።
ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝኩህን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጡብሃል፣ ያገኙህማል። በከተማ ርጉም ትሆናለህ፣ በእርሻም ርጉም ትሆናለህ። እንቅብህና ቡሃቃህ ርጉም ይሆናል። የሆድህ ፍሬ፣ የምድርህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ርጉም ይሆናል። አንተ በመግባትህ ርጉም ትሆናለህ፣ በመውጣትህም ርጉም ትሆናለህ። እኔን ስለ ተውኸኝ ስለ ሥራ ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሠራው ሥራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስኪያጠፋ ድረስ ቸነፈርን ያጣብቅብሃል። እግዚአብሔር በክሳት በንዳድም በጥብሳትም በትኩሳትም በድርቅም በዋግም በአረማሞም ይመታሃል፣ እስክትጠፋም ድረስ ያሳድዱሃል። በራስህም ላይ ሰማይ ናስ ይሆንብሃል፣ ከእግርህም በታች ምድሪቱ ብረት ትሆንብሃለች። እግዚአብሔር የምድርህን ዝናብ ትቢያና አፈር ያደርጋል፣ እስክትጠፋ ድረስ ከሰማይ ይወርድብሃል። እግዚአብሔር ከጠላቶች ፊት የተመታህ ያደርግሃል። በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነሱ ትሸሻለህ። ለምድርም መንግስታት ሁሉ ድንጋጤ ትሆናለህ። ሬሳህ ለሰማይ ወፎች ሁሉ ለምድርም አራዊት መብል ይሆናል፣ የሚያስፈራቸውም የለም። እግዚአብሔር ፈውስ በሌለው በግብጽ ቁስል፣ በእባጭ፣ በቋቁቻም በችፌም ይመታሃል። እግዚአብሔር በእብደት በእውርነት በድንጋጤም ይመታሃል። በቀትርም ጊዜ እውር በጨለማ እንደሚርመሰመስ ትርመሰመሳለህ፣ መንገድህም የቀና አይሆንም። በዘመንህም ሁሉ የተጨነቅህ የተዘረፍክም ትሆናለህ፣ የሚያድንህም የለም። ሚስት ታጫለህ፣ ሌላም ሰው ከእርሷ ጋር ይተኛል። ቤት ትሰራለህ፣ አትቀመጥበትም። ወይን ትተክላለህ፣ ከእርሱም አትበላም። በሬህ በፊትህ ይታረዳል፣ ከእርሱም አትበላም። አህያህ ከእጅህ በግድ ይወሰዳል፣ ወደ አንተም አይመለስም። በግድ ለጠላቶች ትሰጣለህ፣ የሚያድንህም አታገኝም። ወንዶችና ሴቶች ልጆችህ ለሌላ ሕዝብ ይሰጣሉ። ዓይኖችህም ያያሉ፣ ሁልጊዜም ስለ እነርሱ ሲባክኑ ያልቃሉ። በእጅህም ኃይል ምንም አይገኝም። የምድርህን ፍሬ ድካምህንም ሁሉ የማታውቀው ሕዝብ ይበላዋል። አንተም ሁልጊዜ የተጨነቅህ የተገፋህም ትሆናለህ። ዓይኖችህም ከሚያዩት የተነሳ እብድ ትሆናለህ። ዘዳግም 28 ቁጥር 1 እስከ 35 በንባብ ቀርቧል። ዛሬ የምናያቸውም ይህን የሚመስሉ ናቸው። የእግዚአብሔርን ቃል ካለመጠበቅ የተነሳ እየመጡብን ያሉ ቅስፈቶች በራሳችን የምናመጣቸው። ለአዳም 10ኛ ትውልድ በሆነው በኖህ ዘመንም ይህ ሆኗል። ከኖህና ከልጆቹ በቀር ሁሉም በበደልና በኃጢአት ራሱን አጎሰቆለ። ጻድቁ ኖህን አይቶ ተመልክቶ የሚመለስ ጠፋ። ሁሉም በበደል አበደ። ከሰው ዘር ኃጢአትና በደል ያላደረጉት ኖህና ልጆቹ ብቻ ሲቀሩ፣ እንዲሁም ከሌላው ፍጥረት ለዘር አስቀርቶ ሁሉንም ከሰማይ የጥፋት ውሃ አዝንሞ አጠፋው፣ ደመሰሰው። ዘፍጥረት ምዕራፍ 6 እስከ 9። በዚህ ተምሮ የሰው ልጅ ኃጢአትና ርክሰት በደልና ክፋት ይበቃል ብሎ አልወሰንም። እንደገና ፈጣሪውን በደለ፣ ማለትም አስቀያሚ ኃጢአት ሰራ። በተቃራኒ ጾታ የሚበድለውና የሚፈጽመው ዝሙት አንሶት በተመሳሳይ ጾታ homosexual መርከስን ስራዬ ብሎ ተያያዘው። እግዚአብሔር አምላክም በዚህ የርክሰት ኃጢአት ተባባሪ ያልሆነውን ሎጥንና ልጆቹን ነጥሎ በመላእክት አወጣ። ያንን የጥፋት አብነት የሆነውን ትውልድም ከሰማይ እሳት አውርዶ አመድ ትቢያ አድርጎ አጠፋው። የሰዶምና የገሞራን ሰዎች አጠፋቸው፣ እንዳልነበሩ አደረጋቸው። የሰዶምና የገሞራ ሰዎች ዘፍጥረት ምዕራፍ 19። የሰው ልጅ ከጥፋቱ አልመለስ ሲል እግዚአብሔር ሁሌም ይቀጣል። ምንም እንኳ እንደ ተጠቀሱት ባይሆንም በነፋስ ማዕበል፣ በጎርፍ መጥለቅለቅና በውሃ ሙላት፣ በድርቅና በረሃብ፣ በጦርነት ይቀጣል። በአሜሪካ በሎስ አንጀለስ ግዛት የታየ ያለው አደገኛ እሳት እያስከተለው ያለው ውድመትም ከሰማይ ይውረድ የሰው ልጅ ያቀነባበረው ይሁን መረጃው ባይገለጥም እየተፈጸመ ያለው በአደገኛው እሳት የመጥፋት ሁነት ያው ቁጣ ከመሆን አያልፍም። ውብ ከተማና ለዜጎቿ ምድራዊ ገነት የነበረችው በፍጥነት ወደ ፍርስራሽነትና ወደ አመድነት እየተለወጠች ነው። ለማየት የሚሳሱላቸው ሕንፃዎቿ፣ አፓርታማዎቿ፣ በጨረቃ ጤፍ የሚያስለቅሙ ውብ ሰፈሮቿ ሁሉም ወደ ፍርስራሽነትና ወደ አመድነት እየተጣደፉ ነው። እሳቱ በማይቆጠር ፍጥነት እየተምዘገዘገ ነው። ዜጎቿ በሕይወታቸው ሙሉ የሰበሰቡትን ንብረት ትተው ምንም ሳይይዙ ሕይወታቸውን ለማትረፍ ብቻ እንደ ጉድ እየፈለሱ ነው። ለዚያውም በምድር ተሽከርካሪዎች፣ በሰማይ በራሪዎች እየታገዙ ጭምር። ለተምዘግዛጊው የጥፋት እሳት መፋጠን ምክንያቶቹ ከ49 ዲግሪ ሴንቲግሬድ በላይ የሆነ ሙቀት መኖሩና ሳንታና አና የሚባሉ አውሎ ነፋሶች መሆናቸውንም የተለያዩ ድረገጾች ገልጸዋል። እሳቱ እጅግ በፍጥነት እየተጓዘ የሎስ አንጀለስን ግዛት ማውደሙን ቀጥሏል። የእሳት አደጋ ሰራተኞች በምድርም በሰማይም ያለ እረፍት እየሰሩ ነው። ሆኖም ግን አመርቂ ውጤት አልተመዘገበም። በሀገራችን ኢትዮጵያም እየተካሄደ ባለው የእርስ በርስ ጦርነት ደም እንደ ውሃ ይፈሳል፣ አካል ይጎላል፣ ሕይወት ይጠፋል፣ ንብረት ይወድማል። ምድሪቱ ሀገሪቱ አኬልዳማ የደም ምድር የሆነች ነው። መፈናቀል፣ ረሃብና እርዛት እየተለመደ ነው። ከዚህ ባሻገር በአፋር እየታየ ያለው የእሳተ ገሞራ ፍንዳታና እንዲሁም እስከ ሀገራችን ዋና ከተማ አዲስ አበባ እየተከሰተ ያለው የመሬት መንቀጥቀጥ ሌላው የመጥፋት አደጋ ስጋት እየዳረገን ነው። እነዚህ ሁሉ የጥፋት ምልክቶች በማን ምክንያት የመጡ ናቸው ከተባለ በማያሻማ ሁኔታ የሰው ልጅ በሚሰራው ያልተገደበ ኃጢአትና በደል፣ ዝሙትና ርኩሰት፣ ጥላቻ፣ መከፋፈልና መገዳደል፣ ለፈጣሪ አለመታዘዝ ነው መልሱ። መጽሐፈ ኢያሱ ምዕራፍ 1 ቁጥር 7 ጀምሮ ያለው የእግዚአብሔር ቃል እንዲህ ይላል። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድህ ይቀናልሃል ይከናወንልሃልም። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን ይላል። ኢያሱ ምዕራፍ 1 ቁጥር 7 እስከ 10። ታጠቡ፣ ሰውነታችሁንም አንጹ፣ የሥራችሁን ክፋት ከዓይኔ ፊት አስወግዱ። ክፉ ማድረግን ተዉ፣ መልካም መስራትንም ተማሩ። ፍርዴን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቷም ተሟገቱ። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18። በፍጥነት እየጠፋች ላለችዋ ከተማ እግዚአብሔር ምሕረቱን ይላክ። ሀገራችን ኢትዮጵያንም ከጥፋት ይታደግ የዘወትር ጸሎታችን ነው። እንመለስ፣ ንስሐ እንግባ፣ አንድ እንሁን፣ እንፈቃቀር። እግዚአብሔር ልቡና ይስጠን፣ ይቆየን።